الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ውድ የተከበራችሁ ወንድሞቼና እህቶቼ፣ በያላችሁበት አላህ ስብሓነሁ ወተዓላ በየቤታችሁ ይጠብቃችሁ፣ ሰላማችሁን አላህ ስብሓነሁ ወተዓላ ያብዛላችሁ። በመጀመሪያ ትንሽ ስለዘገየሁ በጣም ይቅርታ ጠይቃለሁኝ ሁላችሁንም። ባለፈው ማስታወሻዬ ጋራ የተያያዘ ነገር ነው ዛሬም የምናየው። በትላንት ባለፈው ዕለት እንደዚሁም አሁን ያለንበት ጊዜ የሐጅ ወር ነው። ሰዎች በአሁኑ ሰዓት የሐጅ ስራን እየሰሩ ነው ያሉት። ስለዚህ ከሐጅ ጋራ የተያያዘና በሐጅ ጉዳይ ላይ አንዳንድ ነጥቦችን ማውራት በአሁኑ ጊዜ በጣም ወሳኝ የሆነ የሙስሊም ስራ ነው መሆን ያለበት በአሁኑ ሰዓት። ምክንያቱም አላህ ስብሓነሁ ወተዓላ የሰው ልጅን የስነ ልቦና ሁኔታ በደንብ የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ በማንኛውም ጊዜ ያለን የተፈጥሮ ሁኔታ ትንሽ ነገር የሆነ ነገር ከሰራን በኋላ የመሰልቸት፣ የመዳከም፣ በአንድ ነገር ላይ በጣም ብዙ ጊዜ የመቀጠል ነገር እንደሌለን ግልጽ ነው። አላህም ስብሓነሁ ወተዓላ ይህን አፈጣጠራችንን ራሱ የፈጠረን ጌታ ከመሆኑ አኳያ ያውቃል። ስለዚህ የዒባዳ አይነቶች ሂደታቸውም እንደዛው ለሰው ልጆች በሚመች መልኩ የተለያየ እና አይነታቸው የተለየ፣ ጊዜያቸው የተለየ፣ አኳኋናቸው ወይም አደራረጋቸው የተለየ ሆኖ ግን ሁሉም ወደ አንድ አቅጣጫ ወደ አንድ ጉዳይ የሚያመሩ ናቸው። እሱም ወደ አርካን አልኢስላም ማለት ነው። ማንኛውም በዚህ ምድር ላይ የምናደርጋቸው ስራዎች በሙሉ ዱንያዊ ብለን እኛ ከፍለናቸው፣ ከዛም አምልኮቶች ብለን ከፍለናቸው የምናደርጋቸው ግን ሁሉም ዞሮ ዞሮ አላህን ስብሓነሁ ወተዓላ ካስደሰቱ እኛን የሚጠቅሙ፣ አላህን ስብሓነሁ ወተዓላ የሚያስከፉ ወይም አላህ የማይወዳቸውና ያልደገፋቸው ያልወደደልን ነገሮች ደግሞ በሰራን ቁጥር ወንጀልና ጥፋት የሚሆኑት የሆኑ ነገሮች በአጠቃላይ እዚህ ምድር ላይ የምንሰራቸው ነገሮች በሙሉ በእነዚህ በአምስቱ አርካን አልኢስላም ውስጥ የሚካተቱ ሆነው ነው የምናያቸው። ለምሳሌ በላኢላሃ ኢለላህ ሙሐመዱ ረሱሉላህ በሚለው ዙሪያ ማንኛውም በአላህ ጉዳይ በነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ ያለንን እውቀትና በልባችን ቋጥረን የምንይዘው የእምነት ጉዳይ ላይ የተሽከረከሩና እነዛ በእምነት ጋር የተያያዙ ጉዳዮችን የምናንጸባርቅበት በአፋችንም ይሁን በሌላው የሰውነት ሁኔታችን ላኢላሃ ኢለላህ ሙሐመዱ ረሱሉላህ ያለ ሰው እና በዛ እምነት ስር የገባ ሰው ሊያንጸባርቀው የሚገባውን የሆነ ነገር የምናንጸባርቅበት ነው። ሸሃዳ ማለት ያ ነው። ስታየው ገና ሰውየውን ይሄ ሙስሊም ነው፣ ይሄ በነቢዩ ሰለላሁ ዐለይሂ ወሰለም የሚያምን ሰው ነው የሚያስብል የሆነ ባህሪ እንደዚሁም ደግሞ ንግግር የመሳሰሉት ነገሮች ያሉት ስብዕና ያለው ሰው የሚሆንበት ማለት ነው። ይሄ ከላኢላሃ ኢለላህና ሙሐመድ ረሱሉላህ ጋር በተያያዘ። ሌላው በዒባዳዎቹ በሌሎቹ የአምልኮ ስርዓቶቹ ደግሞ በምናይበት ወቅት ከሰላት ጋራ ስርዓት ያለው ጊዜን ጠብቆ ሰላቱን የሚሰግድ፣ ሌሎችም የዒባዳ አይነቶችን ጊዜያቸውን ጠብቆ የሚያደርግ፣ ከዛ ዒባዳ በሚያደርግበት ወቅት ደግሞ ሩሉን ወይም ህጉን በሙሉ ተከትሎ ነው የሚያደርገው። ስለዚህ ሶላት የሚለው ደግሞ ማንኛውም ከአላህ ጋራ ባለ ግንኙነት፣ ምክንያቱም ሶላት የሚለው ጸሎት የሚለው እንደዚሁም ሰለዋት የሚለውና ሲላ ከአላህ ጋር connection ያለው ማለት ነው። ቀፎ ብቻ አይደለም፣ connection ም አለው ከአላህ ጋር ስብሓነሁ ወተዓላ። ስለዚህ ለአላህ የሚሰግድበት ጊዜ አለው፣ አላህን የሚዘክርበት ወይም የሚያስታውስበት ጊዜ አለው። ከአላህ ጋር ስብሓነሁ ወተዓላ ግንኙነት አለው ይሄ ሰው። ስለዚህ ያንን የምናከብርበት የሆነ ስርዓት እንደዛው ሰላት የሚባለው ነገር አለብን። ከዛ ዘካ አለ። ዘካ የሚባለውም አሁንም ከሰዎች ጋራ በተያያዘ አብሯቸው ከሚኖራቸው ሰዎች፣ ከጎረቤቶቹ ጋራ፣ ከሀገር ሰው ጋር፣ ከቤተሰቡ፣ ከዘመዶቹ ጋራ፣ ከመሳሰሉት ጋራ ጥሩ የሆነ ግንኙነትን የሚያሳይበት፣ በጣም የሚወደውን ገንዘብ ቀንሶ የሚያካፍልበት የሆነ ነፍስ ያለው ማለት ነው። እና ይህንን አይነት ነፍስ ለሰዎች አካፍሎ ለሌሎች ተካፍሎ መኖርና ይሄ ስግብግብነትና በአጠቃላይ የዱንያ ነገር በሙሉ ከሰልፊሽነት ወይም ከራሱ ወዳድነት ጋራ የተያያዘ አለመሆኑንና አላህ Subhanahu Wa Ta'ala ይህንን ገንዘብ የሰጠው እሱ ነው፣ ስለዚህ ይህን ገንዘብ ተካፍሎ መብላት እንዳለበት የሚያምንበትና ይሄ ደግሞ ከሰዎች ጋራ ባለው ግንኙነት የመተባበር፣ የመፋቀር፣ እንደዚሁም ደግሞ የአብሮ የመኖር ህሴትን ውስጡ የሚሰራለት ነው። ስለ ዘካ በደንብ የተረዳ ሰው ፈጽሞ አጥቂ አይሆንም፣ የሰዎችን ንብረት አጥፊ አይሆንም። ለምሳሌ ወይም ደግሞ ስለ ዘካ በደንብ የተረዳ ሰው ከራሱ ገንዘብ ቀንሶ እንኳን አላህ እንዲሰጥ እያዘዘው የሰው ገንዘብ ሲሰርቅ አይገኝም። ተበድሮ አይመልስም የሚባል አይነት ሰው ሊሆን አይችልም። የጎረቤቶቹን ሐቅ ይሰርቃል ተብሎ በፍጹም አይታሰብም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን አሉ፣ በፍጹም አያምንም መን ላ ያእመኑ ጃሩሁ በዋኢቀሁ አሉ። አንድ ሰው ሙእሚን ተብሎ ሊጠራም አይችልም፣ አማኝም ተብሎ አይታሰብም፣ ወይም በእምነቱ በጣም ደካማ ነው ሊሆን የሚችለው ምን ከሆነ ጎረቤቱ ከሱ የማያምነው ሰው የቋጠረውን፣ የዘጋውን፣ የቆለፈበትን ነገር ሰብሮ ወይም ከፍቶና ፈልቅቆ ይወስድብኛል የሚል ጥርጣሬ ያደረበት የሆነ ሰው ከሆነ፣ በዚህ ደረጃ የማይታመን ከሆነ፣ ለገንዘብ ላለው ስግብግብነት የተነሳ ይህ ሰው አማኝ አይሆንም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዘካ የሚለውም እንደ symbol በአመት ወይም በሆነ ጊዜ ገንዘብ ስናገኝ በህይወታችን የሆነ percent ቀንሰን መስጠት የሚባል ቢሆንም ግን በአጠቃላይ ግን ይሄ መስጠት የሚባለው ነገር የሚያሳስበን ነው። መስጠት ደግሞ ፍቅርን ይጠይቃል። መስጠት ማለት ለሰዎች ማዘንን ይጠይቃል። መስጠት የሚለው ጥሩ ስብዕናን ይጠይቃል። ስለዚህ እንደነዚህ አይነት ነገሮችን በአላህ Subhanahu Wa Ta'ala የሚያምን ሰው፣ በትክክለኛው በአላህ የሚያምን ሰው ለማንም ሰው፣ ሰው ሳይለይ ደግሞ በጣም የሚገርመው ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ አለ تصدق على غني፣ ሌላው ቀርቶ ለሀብታም ተሰጠው ብሎ እንኳን አይናደድም። አንዳንዱ ሰው እንዴት ለዚህ ይሰጣል አለው በቃ በቂ ነው ገንዘብ ይሰጠዋል፣ ምንድነው መንግስት ይሰጣቸው የለ እንዴ ምናምን የሚል ሰዎች አሉ። ይህን እንኳን የማይሉ ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም تصدق على غني ለሀብታም ተሰጠ አሏቸው፣ ጥሩ ነው አሉ ይላል። ለሌባ ተሰጠው ብለው ጥሩ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ሌባ እንኳን መስረቅ ሳይሆን መስጠት እንዳለበት እንዲማር ያደርገዋል ማለት ነው የሰው ልጅ። ስለዚህ Islamic አስተምህሮት ወይም ቶቶቹ ሱብሃንአላህ በጣም የሚገርሙ ናቸው። እና ከሰው ጋራ በፍቅር መኖር እንድንችል የሚያስተምረን frame ነው ይሄ ዘካ የሚለው ማለት ነው። እና ለሰው ስንል ለሁሉም ሙስሊም፣ ክርስቲያን፣ አማኝ ያልሆነ ሙሽሪኮች ጋር ነው ነብዩ ሰለላሁ ዐለይሂ ወሰለም ሲኖሩ የነበረው። ስለዚህ ለሁሉም ሰው ጥሩ መሆን፣ ነብዩ ሰለላሁ ዐለይሂ ወሰለም የሁድ ለሆነው ጎረቤታቸው ጥሩ ነበሩ። ሄደው እነሱ ጋር ያሳልፉ ነበር። ሲታመሙ ሄደው ይጠይቋቸው ነበረ። ስጦታ ካለ ይሰጧቸው ነበር። አንድ ሰውዬ አላመነም፣ መጣ ነብዩ ጋር ሰለላሁ ዐለይሂ ወሰለም እና እንደዚህ በጣም ብዙ በጎች ወይም ፍየሎች አየ እና በጣም ጉብጅጅ ብሎ በቃ የት ሲያደርጋቸው ልቡ እንደፈለጋቸው እንደጓጓ አወቁና ነብዩ ሰለላሁ ዐለይሂ ወሰለም ፈለግከው አሉት። አዎ አለ። ከዛ ውሰዳቸው፣ ሁሉንም ውሰዳቸው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ደነገጠ ሰውየው እና አተህዘኡ ቢ አላቸው፣ እየቀለድክብኝ ነው አላቸው ነብዩን ሰለላሁ ዐለይሂ ወሰለም። አይ እውነቴን ነው ውሰዳቸው አሉት። ከዛ አላመነም፣ እየጎተተ ሁሉንም ይዞ ሄዶ ወጣ። ከዛ በኋላ ምን ማለት ጀመረ? ራሱ ዳዒ ሆነ። ኧረ እባካችሁ ለሰው ካለው ፍቅር የተነሳ ድህነትን ሳይፈራ የሚሰጥ የሆነ እውነተኛ ነብይ እዛ አለላችሁ ብታምኑበት ይሻላል ብሎ ራሱ ዳዒ ሆነ፣ ራሱ አስተማሪ ሆነ። ስለዚህ እንደ ሙስሊም አርካን الاسላምን ተቀብያለሁ አምኛለሁ ብሎ ለሰው መስጠት የማይወድ ሰው ወይም ከሰው የሚቀማ ሰው ወይም ለሰው ያለው አመለካከት የወረደ የሆነ ሰው ፈጽሞ እስልምናን ሊወክል አይችልም። ይሄ አንደኛው ሌላው የምንማርበት ነው። ይሄ ርዕሴ አይደለም እርግጥ ግን እንደ መግቢያ ውሰዱልኝ። ሌላው ዘካ ነው፣ ጾም ነው።
ጾም የሚባለውም አሁንም በጣም ከአላህ Subhanahu Wa Ta'ala ጋራ ነፍስን በመስበር ወደ አላህ ዒባዳ spiritual part እንዳለው ሁሉ በዛው ልክ ደግሞ አሁንም ረሃብን በመቅመስ ይሄ በረመዳን ጉዳይ ላይ ነዋል። Mute ታደርጉልኝ፣ የሆነ ሰው ድምጽ በጣም ይረብሻል።
አሁን ይሄን ቃላት ከምና
Sorry። እና የጾም ጉዳይን በምናይበት ወቅት ባለፈው ጊዜ አውርተነዋል። أركان الصوم ወይም የጾም አርካኖች ብለን የተወሰኑ አውርተናል። እና ከዛ ውስጥ አንዱ አሁንም ቢሆን ስለ ሰው ልጅ ረሃብ፣ ስለ ሰው ልጅ የሚራቡ ሰዎችን ማሰብና ከዛ ያንን ተምረን ከገንዘባችንም ከጊዜያችንም ከምንም ለተራቡና ለሚራቡ ሰዎች መስጠት ነው። ይሄም አንዱ እንደዛው ከሰዎች ጋር ከአላህም ጋር ከሰዎችም ጋር የተያያዘ የሆኑ ነገሮችን የምንማርበት ነው። ሌላው ሐጅ ነው። እንግዲህ ሐጅ የሚባለው ላይ ነው አሁን ያለነው። ሐጅ የሚባለውም ከመጀመሪያው ነገር የሚያስተምረን ነገር ምንድነው? የሰው ልጅ ሞት አለብኝ፣ ይቺን ዱንያ በሙሉ ጥዬ የሚሄድበት ቀን አለ ብሎ እንዲያስብ ራቁቱን አላህ Subhanahu Wa Ta'ala እንዲሆን ያዘዋል። ራቁቱን እና የሚለብሰው አንዲት ፎጣና አንዲት ሽርጥ ነው የሚለብሰው። ስለዚህ ፓንት እንኳን ማድረግ አይፈቀድለትም። ጥሩ ጫማ መጫማት አይችልም። ከቁርጭምጭሚቱ በላይ የሆነ እንኳን boots ነገር መልበስ አይችልም። ስለዚህ ጫማዎቹ በጣም አጭር ሆነው የሆነ ካልሆነ በስተቀረ እሱም ያው እንዳይጎዳ ነው ለእግሩ የሚለብሰው ማለት ነው። ከዛ ውጪ የሚለብሰው ስታዩት አንድ ፎጣና አንዲት ሽርጥ ናት። ለሴቶቹ በተመለከተ ክፍት አድርጎላቸዋል። ምክንያቱም እነሱ ጋር ስለማይመች ሽርጥና ፎጣ ብቻ አጣፍተው ቢወጡ መገላለጥ ይመጣል፣ ሌላም ሌላም። ስለዚህ ግን የወንዶቹ symbolic ለነሱም ትምህርት እንዲሆናቸው አላህ Subhanahu Wa Ta'ala ያው ይህንን አዟል ማለት ነው። እነሱም ቢሆኑ ልክ እንደ ወደ አኺራ ወደ አላህ ጋር Subhanahu Wa Ta'ala እንደሚሄድ ሰው feel እንዲያደርጉ ነው ሙሕሪም የሚባለው ነገር። لبيك اللهم لبيك፣ ጠርተኸኛል ወደ አንተ እየመጣሁ ነው ብለው የሚወጡት። ስለዚህ ከዚህ ጀምረን የምንማረው ነገር አንደኛ ሞት አለብን የሚል ሰው ከአላህ ጋር Subhanahu Wa Ta'ala ነገ ስለሚገናኝ ክፉ ነገር እዚህ ምድር ላይ ፈጽሞ ሳይሰራ፣ አላህ ያዘዘውንም ሳይተው፣ አላህ Subhanahu Wa Ta'ala የከለከለውንም ሳይፈጽም በሰላም ጥሩ የሆነ ሰው ሆኖ አላህ የሚያዘውን ነገር ሰርቶ አላህ የከለከለውን ተከልክሎ ወደ አላህ መሄድ እንዳለበት እንዲያስብ ይረዳዋል። ይሄ አንደኛው ነው። ከዛ በኋላ እዛ በሚሄድበት ወቅት የመጀመሪያ ነገር የሚፈጥርበት ባለፈው ጊዜ የተወያየነው የአላህ ቤት ወይም እንደዚህ center፣ Islamic center ወይም በአጠቃላይ ስለ አላህ ጉዳይ የሚወያዩበት ቤት እንደሚያስፈልግ ነው። ግን ከዛ በተጨማሪ ደግሞ ሰዎች በሙሉ ነው ወደዛ የሚሄዱበት ጊዜ አለባበሳቸው አንድ አይነት ነው፣ እዛ ቋንቋቸው አንድ አይነት ነው። لبيك اللهم لبيك ነው የሚሉት ወደ አላህ Subhanahu Wa Ta'ala፣ لا إله إلا الله ነው የሚሉት የመሳሰሉት። ስለዚህ በአላህ ስም በላኢላሃ ኢለላህ ስም የተሳሰሩ ሰዎች አንድ መሆናቸውን ደግሞ የሚያውጁበት ቀን ነው ያ። ስለዚህ በእስልምና ውስጥ ላኢላሃ ኢለላህ ያለ ሰው ሆኖ በሙሉ ሐጅ ላይ የሚመጣ ሰው በአሁኑ ሰዓት ያለው ላኢላሃ ኢለላህ ካለ በኋላ አንዳንድ ትንሽ ጥፋቶች ሊያጠፋ ይችላል። ግን አላህ Subhanahu Wa Ta'ala መሐሪ መሆኑን ለማሳየት አረፋ ላይ ቆሞ ሰዎች በሙሉ አረፋ ላይ የሚቆሙት ሰዎች ወንጀለኛም ይቆማል፣ ሌላም ጥፋት የሰራ ሰው ይቆማል። ግን አላህ ብሎ ላኢላሃ ኢለላህ የምትለው ቃል ጠርቶት እዚህ ቦታ ላይ መምጣት ከቻለ ያ ሰውዬ ለአላህ Subhanahu Wa Ta'ala ጥሩ ፍቅር ያለውና ሙስሊም ሰው ነው ማለት ነው። ወደ ቂብላ አቅጣጫ የተቅጣጫ ይላል ኢብኑ ተይሚያ ረሂመሁላህ። አንድ ሙስሊም እንደገና ሙስሊም ነኝ እያለ ራሱን የሚጠራ የኛን ምግብ የሚበላ የሆነን ሰው ፈጽሞ በክህደት ልንፈርጀው፣ ከእስልምና ልናወጣው ወይም ደግሞ እንዲህ ነህ እንዲህ ነህ ብለን የሆነ ስም ሰጥተን ልናወግዘው አይገባም። ስለዚህ ጥፋት ካለና ትክክለኛ የሰራው ነገር ካለ በመመካከር እንደዚህ ነገር ይሄ ነገር መስተካከል አለበት ከሚለው ውጪ ግን ላኢላሃ ኢለላህ ብያለው እኔ ሙስሊም ነኝ እያለ አይደለህም፣ አንተ ሙስሊም አይደለህም፣ እንዲህ ነህ እንዲህ ነህ ብሎ ስም እየለጠፉ ወደዛ ሰዎችን ማራቅ ይሄም በጣም ከይሲ የሆነ ስራ ነው። ከዚህ ከይሲ ስራነት የምንወጣበትና የከይሲ ስራዎች ጥሩ እንዳልሆኑ የምናስታውስበት አጋጣሚ ነው ሐጅ የሚባለው ደግሞ ማለት ነው። ስለዚህ እያንዳንዱ ሙስሊም እዛ ላይ የሚመጣው ከባንግላዴሽ ይመጣል፣ ከፓኪስታን ይመጣል፣ ከዩጎዝላቪያ ይመጣል፣ ከኒውዚላንድ ይመጣል፣ ከአሜሪካ name it፣ ከአውስትራሊያ፣ ከየትኛውም የዓለም፣ እንዳትቆጡ ደግሞ ከስዊዘርላንድም እና በአጠቃላይ ከተለያየ ዓለም ይመጣሉ፣ እዛ ቦታ ላይ ይሰባሰባሉ። ግን የሚያሰባስባቸው ላኢላሃ ኢላላህ የሚለው ቃል ነው። ሙሐመዱን ረሱሉላህ የሚለው ቃል ነው። ሐጅ የምትለዋ ቃል ናት። የአላህ ቤት ሐረም የሚባለው ነው የሚጠራቸው። ስለዚህ እዛ በምንሰባሰብበት ወቅት ሁሉም ለበይክ አላሁመ ለበይክ ይላል። ሁሉም ተማምኖ ተቃቅፎ እዛው ባለበት ቦታ ይሄዳል። ማንም ሰው ማንንም በክፉ የሚያይበት ሁኔታ አይኖርም። ስለዚህ ያ ስሜት እቤትም ከመጣን በኋላ ከቤተሰቦቻችን ጋር፣ የግል መስጂዶቻችንም ጋር ስንሄድ መስጊድ ውስጥ ካሉት ሰዎች ጋራ ያ ስሜት ከማንኛውም ሙስሊም ጋራ ሊኖር ይገባል። ስለዚህ እኔ ሙስሊም ነኝ፣ እኔ የካዕባ ወዳጅ ሰው ነኝ፣ እኔ የአላህ ስብሓነሁ ወተዓላ ቂብላ ላይ ወደ ዞሬ የምሰግድ ሰው ነኝ። ጥፋት ሊኖር ይችላል፣ በጣም ብዙ፣ ከላይ ጀምሮ ላኢላሃ ኢለላህ ላይ ጥፋት ላጠፋ እችላለሁ። ሙሐመዱ ረሱሉላህ ችግር ሊኖርብኝ ይችላል። ግን መማር ነው ያለብኝ። በክፋት እንዳጠፋው ሊወሰድብኝ አይገባም። ገና ከወዲሁ ካለመማር የሚያጠፋው በጣም ብዙ ነው። መስሎት የሚያጠፋው በጣም ብዙ ነው። የተሳሳቱ አስተማሪዎች በሰጡት ነገር የሚያጠፋው ብዙ ነው። ስለዚህ እኔ መሆን ያለብኝ ላኢላሃ ኢለላህ ያለ ሰው በሙሉ ሙስሊም ነው፣ ሙስሊም ነው። አላህ Subhanahu Wa Ta'ala የተሳሰበው ከዛ በኋላ ያለው የኔ ኃላፊነት ደግሞ ማስተማር ነው። ያውም በጣም በጸባይ በአደብ ማለት ነው እንጂ ለምሳሌ ሙሉ የሆነ ሰዎችን ተመኝተን ከሆነ በሰሐባዎች ጊዜ እንኳን አልተከሰተም። ለምሳሌ ከዓቂዳ ዙሪያ ወይም ይሄ ላኢላሃ ኢለላህ ዙሪያ በሽርክ ዙሪያ ከሰሐባዎች ውስጥ ስህተት የሰራ አለ። ግን ነብዩ ሰለላሁ ዐለይሂ ወሰለም አክፍረውት ወጥተሃል ከእስልምና ምናምን አላሉትም። አሁን አንዳንድ እህቶች ይደውሉልኝና አባቴ አንዳንድ የመጀን ምናምን እያለ አንዳንድ የሽርክ ነገር ይሰራልና ኒካህ አስሮልኝ ነበረ፣ ኒካህ ትክክል ነው ብለው ይጠይቁኛል። አዑዙ ቢላህ፣ በጣም ነው የሚያናዱኝ እንደዚህ አይነት ጥያቄዎች። እና አባታቸው ማለት እሷን ፋጢማ አሊ ፋጢማ ምናምን ብሎ የሰየማት ሰው ነው። እንግዲህ የሰየማት ሰው ነው። ያ ማለት ምን ማለት ነው? እሱ ነው ለሷ ሙስሊም መሆን ራሱ ሰበብ የሆነው ማለት ነው። ስም ፈልጎ ፋጢማ የምትባል የነብዩ ሰለላሁ ዐለይሂ ወሰለም ልጅ በሷ ሰየማት። ሙስሊም ነው ማለት ነው። እስልምናውን ይወዳል። ያ የሚሰራው የተለያዩ ጥፋቶች ከትምህርት ማነስ ነው። አካባቢው ያሳየው ነው። ከልጅነቱ ያየው ነው። ይሄ ማንም ሰው አላስተማረው። ግን እስልምናውን ስለሚወድ ነው አንቺን ሙስሊም ያደረገሽ መጀመሪያ ፋጢማ ብሎ የሰየመሽ እንጂ ሌላ ሃይማኖት ቢኖረው ኖሮ ይሄኔ ወለተ ብርሃን ምናምን ትሆኝና ወለተ ማርያም ምናምን ትሆኝና ሌላ ሃይማኖት ነበር የሚኖርሽ። ስለዚህ ከወዲሁ የምስጋና አላህ እንዲህ አይነት አባት ሙስሊም የሆነ ሆኖ እስልምናን የሚወድ የሆነ ምልክት ያለበት የሆነ ሙስሊም ስም የሰጠኝ አባት ስለሰጠኝ ብለሽ አላህን Subhanahu Wa Ta'ala ልታመሰግኚው ነበር የሚገባው። ጭራሽ ኒካሁ ልክ ነው አይደለም ብሎ ልጠይቅ ይቅርና ማለት ነው፣ ወይም እንደዚህ አይነት ጉዳይ ውስጥ ልንገባ ይቅርና። ስለዚህ ይህ አባት ቢያጠፋ አንድ የሆነ ስህተት ውስጥ ቢገባ ስላልተማረ ስላላወቀ ነው በሚለው ተይዞለት አላህ ፊት የውመል ቂያማ ኢንሻአላህ ማንም ሰው አይጠይቀውም። አላህ ራሱ ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ ይላል። መልእክተኛ ሳንልክለት ሳናስረዳው ሳናስጠናው ማንንም አንጠይቅም ብሏል አላህ Subhanahu Wa Ta'ala። ስለዚህ ባወቃት ልክ ግን እስልምናን ተግብሮ ይሄዳል። ይሄ ሰውዬ በቂ ነው። አንድ ጊዜ ሰሐባዎቹ ረዲየላሁ ዐንሁም ከጂሃድ እየተመለሱ፣ አስቡት ይሄን ታሪክ በደንብ ወቁት፣ ሰሂህ የሆነ ሐዲስ ነው። እና ከጂሃድ እየተመለሱ የሆነ ሰሐባዎች ምን ይላሉ? አንድ ዛፍ አለ። ሙሽሪኮቹ ሰይፋቸውን በፊት በነበሩበት ጊዜ ሰሐባዎቹም ወደ እስልምናው በደንብ ሳይገቡ ማለት ነው፣ እና ወደ እስልምናው ሳይገቡ ሰይፋቸውን የሚዋጉበትን ሰይፍ የሆነ ዛፍ አለ ያንጠለጥሉትና ያ ዛፍ እንደ አድባር ዛፍ ወይም እንደ ረጂ የሚጠቅም የሆነ እዛ ዛፍ ላይ ሰይፋቸውን ካንጠለጠሉ ድል እንደሚያገኙ የሚያስቡበት ነው። ዛቱ አንዋጥ ይባላል። የጥሩ መመኛና የጥሩ እድልን ማግኛ የሆነ ዛፍ አድርገው ነው የሚያስቡት። ይሄ ሽርክ ነው ስራው፣ በጣም ነውር የሆነ ስራ ነው። አላህ ነው ድል የሚሰጠው ምናምን። ግን አንድ የሆኑ ሰሐባዎች ምን አሉ? ያ ረሱላህ አሏቸው ሰለላሁ ዐለይሂ ወሰለም፣ اجعل لنا ذات أنواط كما لهم ذات أنواط። ምን ማለት ነው? ያ ረሱላህ አንተ የአላህ መልእክተኛ ሆይ ሰሐባዎቹ ምንድነው ሙሽሪኮቹ እነዛ ዛፍ ምናምን አሏቸው፣ ሰይፋቸውን አንጠልጥለው እኛን ድል ሊያደርጉበት የሚፈልጉበት የሆነ ድልን የሚመኙበት የሆነ ዛፍ አላቸው። ስለዚህ ለኛስ የዛ አይነት ዛፍ የአድባሯት የምናምን ዛፍ ለምን አታረግልንም ለኛም ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ ይላል። እንግዲህ ይሄ ጂሃድ ላይ የነበሩ በአላህ ያመኑ የመሳሰሉት ሰዎች ናቸው። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ህርዝ የሚያስሩ ሰዎች ነበሩ። ህርዝ አስረው በዚህ እንድናለን ብለው የሚያስቡ ሰዎች ነበሩ። ሰሐባዎቹ መስጊድ ውስጥ ገብተው ያዩዋቸው ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነገር አይጠቅምህም ፍታው ተብለው የተነገራቸው ማለት ነው። ሌላም ሌላም ሌላም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው ይላል? ወላሂ ለቀድ ቁልቱም ከማ ቃለት በኑ እስራኤል ሊሙሳ اجعل لنا ኢላሃን ከማ ለሁም አሊሃ። የሙሳ ተከታዮች ድሮ ለሙሳ ዐለይሂ ሰላም እባክህን ጌታ ስራልን፣ እኛም በአሻንጉሊት መልኩ የምናመልከው የሆነ ጌታ ስራልን እንዳሉት አይነት ነው እናንተም የጠየቃችሁት። አምላክ ስራልን እና የምናመልከው የሆነ ነገር አምጣልን እንዳላችሁ ነው የሚቆጠረው ይሄ አሏቸው። እና ተውበት አደረጉ፣ በቃ ቀጠሉ እንጂ ከእስልምና ስለወጣችሁ አንደኛ ከሚስቶቻችሁ ጋር ተለያይታችኋል፣ ሁለተኛ እናንተ ያሰራችሁት ኒካህ ሁሉ በጥሏል፣ እናንተ ጋር እንደዚህ የሆነ ሰው እንደዚህ ሆኗል፣ ከሱ ጋር ሰላም ያለ ሰው እንደዚህ፣ አሁን የሚነገረው እንደዚህ አይነት ነው። እሱን ሰላም ያለ እሱን ሰላም ያለ ሰላም ያለ ሁሉ ብሎ ሊያከፍር ይሞክራል። መታወቂያ ይሰጣል ለሁሉም። እና የዚህ አይነት የጥላቻ ሙስሊሞች ላይ በተለያየ ስም ተሰጣቶ አሁን የምናየው ጎራ ምናምን ከፍሎ የምናየው የተለያየ ሐሳቦች ወይም ቶቶች ላይ መማማር፣ ፍቅር ሰጥቶ መቀራረብ፣ መወያየት ሲችል አይ ይሄን ሁሉ አፈር አብልቶ በመሰዳደብ፣ በመወቃቀስ፣ በመፈራረጅ ሁሉም ቡድን ይዞ ከኔ በላይ ላሳር በሚል አካሄድ ዓለም የሚያምስ የሆነ ህብረተሰብ ነው ያለን አሁን በጣም በሚያሳዝን ሁኔታ። ግን የአላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ጋር ያሉት ሰዎች ከዒባዳ ጋር ስህተት ሰርተዋል። ነብዩ ሰለላሁ ዐለይሂ ወሰለም በኒ ቁረይዛ ካልሆነ በስተቀረ እንዳትሰግዱ ብለዋቸው ተያይዘው ዓስርን እዛ ስገዱ ብለዋቸው እየሄዱ ዓስር ሰላት ወቅቱ ሊያልፍ ሲሆን አልደረስንም ግን መስገድ አለብን ብለው የተወሰኑት ሰገዱ። የተወሰኑት ደግሞ አይ እዛ ነው ስገዱ ያሉት ብለው ከዒሻ ጋር ሰገዱት ዓስሩን። ይሄ የሐሳብ ልዩነቶች ዓስር ሰላትን እስከ ማሳለፍ፣ መግሪብን እስከ ማሳለፍ፣ ከዛ ዒሻ ጋር አንድ ላይ ሰግደውት መጡና ነብዩ ሰለላሁ ዐለይሂ ወሰለም ሁለቱንም ዝም ነው ያሏቸው። ሁሉም የመሰለውንና የተረዳውን አድርጓል። ሆን ብሎ ግን ለእስልምናውን ለመጋጨት ብሎ አይደለም የሰራው። ስለዚህ እንደዚህ አይነት ነገሮች ሊከሰቱ እንደሚችሉ ነብዩ ሰለላሁ ዐለይሂ ወሰለም ስለሚያውቁ አንተ ነህ ስተተኛ አንተ ነህ ለማለት አልፈለጉም። ሁለቱንም ዝም ነው ያሏቸው። በእንደዚህ አይነት መልኩ የአረዳድ ሁኔታዎች ሰዎች ሰላት እንኳን ጊዜውን እስከ ማሳለፍ በአሁን ጊዜ እንደሚከሰተው እዚህ አሜሪካ ላይ አንዳንዴ ሐነፊ ወይም የሐነፊ መዝሀብ ተከታዮች የሚባሉት ዓስሩን በጣም ለመግሪብ አቅርበው 5 ሰዓት አካባቢ ምናምን ይሰግዱታል። ሌላው የሻፊዒ ምናምን ደግሞ በወቅቱ ይሰግዳል ዓስርን። እንደዚህ አይነት ነገሮች የሚቀበሏቸው አይነት ናቸው። ሰዎች ሆን ብለው እስልምናውን ለማጥቃት፣ እስልምናውን ለመጋፈጥ፣ እስልምናውን ለማጥፋት ነው ልዩነት የፈጠሩት ተብሎ መጀመሪያውኑ የማይሆን እሳቤ እነሱ ላይ ሱእ አዘን ይባላል። መጥፎ ጥርጣሬን አይደለም ማስቀደም ያለብን። እነዚህ ሰዎች ኸይር ፈልገው ነው፣ ግን እንዴት እንማማር ነው። ከተማማርና በሰላም በፍቅር ካስተካከልነው እሰየው፣ ካላስተካከልነው ለአላህ መተው ነው እንጂ fight ማድረግ፣ ለዚህ ብሎ መጣላት፣ መስጊድ መለየት፣ መደባደብ፣ አሁን የምናየው ይሄ ሰለፊ ሱፊ ምናምን ጂኒ ኢኽዋኒ ምናምን እያሉ የተለያየ አላህ Subhanahu Wa Ta'ala ነቢዩም ሰለላሁ ዐለይሂ ወሰለም ማያውቋቸውን ስሞች ማለት በቁርአን በሐዲስ ያልተጠቀሱ ማናቸውም የሆኑ ስሞችን ይዞ የኔ ይበልጣል እያሉ መፋከስ ወይም መቧቀስ፣ ይሄ ከእስልምና ውጪ የሆነ አሰራር። አላህ Subhanahu Wa Ta'ala ከልባችን ውስጥ እንዲህ አይነቱን ነገር ውጥት አድርጎ ሙስሊም ነኝ፣ አነ ሙስሊም፣ እኔ ሙስሊም ነኝ ብሎ ሙስሊሞችን በሙስሊም አይን ብቻ የሚያይ ሰው አላህ Subhanahu Wa Ta'ala ያድርገን። ስለዚህ ሐጅ የሚባለው ነገር ይህንን ስሜት ሊያመጣ ይገባል እንጂ አሁን እንደሚታየው በተለያየ ሌላው ቀርቶ በድንኳን ራሱን ሊለይ ይሞክራል። ሁሉም የራሱ የሆነ ድንኳን ያደርጋል። ያቺ ድንኳኗ ግን በመጠለያነት ለዚህ ሰው ብቻ የሚል አይደለም። ሐሳቡ ምንድነው? በሐሳብም ከነዛ ጋር አይደለንም በሚል አይነት መልኩ ከሆነ ይሄ ሐጅ በጣም አደገኛ ነው። የሐጅ አላህ አንድ እንድንሆን የሚፈልግበትን ሐጅ ሳይቀር ግን አላህ Subhanahu Wa Ta'ala ይህንን ነገርም ራሱ ሲያስወግደው አረፋ የሚባለው ሜዳ ላይ በጣም ትልቅ መስጊድ አለ። ያ መስጊድ በጣም ብዙ ሰዎች ይይዛል። ሁሉም ይገባል እዛ መስጊድ ውስጥ አልሐምዱሊላህ። ሁሉም የተለያየ ሐሳብ። እስኪ ማነው ወንድ የሆነ በር ላይ ቆሞ ሱፊ አይገባም፣ ሰለፊ አይገባም፣ ምናምን ጂኒ አይገባም እያለ የሚከለክል ማንም የለም፣ አይችልምም። ስለዚህ አላህ Subhanahu Wa Ta'ala ያን የመሰለ ጣሂር የሆነ ቦታ አረፋ የሚባለውን ቦታ ለሁሉም ክፍት አረገው። ወላሂ በጣም በሚያሳዝን ሁኔታ እንደዚህ ጠባብ የሆኑ ህብረተሰቦች የሚመሩት ቢሆን ኖሮ ያችን ቦታ ላይ ጠባብ የሆኑ ሰዎች ቆመው እዛ ቦታ ላይ እገሌ ካልሆነ አይገባም፣ እገሌ ካልሆነ አይወጣም የሚባልበት ቢሆን ኖሮ ምንኛ መከራችንን ባየን ነበር። ግን አላህ Subhanahu Wa Ta'ala የውመል ቂያማን በሚመስል መልኩ እዛ አረፋ ላይ ሰዎች ዘጠነኛው ቀን ላይ ሁሉም ተሰልፎ አረፋ ላይ በጣም አልሐምዱሊላህ በጣም ብዙ ጊዜ የመቆም እድል አላህ ሰጥቶኛል። ወደ 15 ጊዜ አልሐምዱሊላህ። አላህ ይወፍቃችሁ እናንተንም። እዛ አረፋ ላይ በምንቆምበት ወቅት ወላሂ ያለው ስሜት የሚገርም ነው። አላህ Subhanahu Wa Ta'ala የኔ ባሪያዎች እዚህ ቦታ ላይ ቆመዋል ብሎ መላኢካዎችን ሳይቀር የሚወዳደርበት፣ መላኢካዎችን ሳይቀር ይኸው የተባሃ ይላል አላህ Subhanahu Wa Ta'ala በእኛ ይኮራል። በጣም ልዩ እየውላችሁ የኔ እንደዛ አይነት ስሜት ስንት አይነት ስሜት እያለባቸው ሽንትህ ይይዝሃል፣ ግን በቂ ቦታ ስለሌለ ራስን ትቆጣጠራለህ። አይ ውሃ በጣም መጠጣት የለብኝም ለምን እንዳያስፈልገኝ ይሄ ትላለህ። ራስህን ከምግብ በጣም ትቆጥባለህ። መጾም ጥሩ አይደለም ተብለሃል፣ ስለዚህ የተወሰነች ነገር ትቀምሳለህ። አረፋ ላይ ሰው ሁሉ በአንድ ላይ ቆሞ ያ አላህ እያለ ወደ አላህ ያለቅሳል። ሁሉም እጁን ወደ አላህ Subhanahu Wa Ta'ala ነው የሚዘረጋው። እዛ ውስጥ ሙስሊም ሆኖ ሲያበቃ አረፋ ላይ ቆሞ ሲያበቃ ማንም ወደ ሌላ ጊዜ በዱንያ ላይ ምናልባት ልቡ የሚከጅላቸው ወይ ሼህ ወልይ ዓሊም ምናምን የለም። በዛ ወቅት ሁሉም እጁን ወደ አላህ ያ እስልምናውን ያረጋግጥለታል። ያ አላህ Subhanahu Wa Ta'ala ከዚህ በኋላ ምሬሃለው እንደ ህፃን ልጅ እንደተወለደ ልጅ አድርጌሃለሁ ብሎ አላህ Subhanahu Wa Ta'ala ያውጅለታል። አላህ የማረውን ሰው ነው እንግዲህ ሐጅ እንኳን አድርጎ ሲያበቃ ሲመጣ ሐጁ ምን ይጠቅመዋል ብለን የምናዋረደው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይማረው፣ አላህ Subhanahu Wa Ta'ala ይቀበለው ብለን ወደ አላህ ለሱም ዱዓ እንደማድረግ እንደዚሁም እሱንም ማስተካከል ማስተማርም ከሆነ ምናልባትም ከሐጁ ጋር የሚጋጭ ሌሎችም ስራዎች አሉት ብለን ባሰብን ጊዜ በፍቅር ማስተማር ካልቻለን በጣም በጣም አሳዛኞች ሰዎች ነው የምንሆነው። ስለዚህ ሐጅ ሊሰጠን ከሚገባቸው ትልቁ አንዱ ትርጉም ለሰው ያለን ክብር ነው፣ ለሰው ያለንን ፍቅር ነው። ከማናቀው ሰው ጋር ሳይቀር ቢገፋን ምንም የማንልበት የማንከራከርበት፣ ምክንያቱም ፈመን ፈረض ፊህነ ፈላ ረፈሰ ወላ ፍሱቀ ወላ ጂዳለ ፊል ሐጅ፣ መጨቃጨቅ የለም። በዛች በሐጅ ጊዜ ውስጥ ባለ ሰው መሃል መከራከር የለብህም፣ መጨቃጨቅ የለብህም፣ መጥፎ ቃል ካፍህ እንዲወጣ አይፈለግም። ስለዚህ ልክ በጾሙ ላይ እንደተለመደው فإن سابه أحد فليقل إني صائم أو اللهم إني صائم፣ ጾመኛ ነኝ ብሎ እንደሚመልሰው ሁሉ በጾም ላይ መጥፎ ነገር ለሚመጣበት በሐጅም ላይ እንደዛው ባህሪን የሚያላብሰን ነገር ነው የምንማረው በሐጅ ላይ። ምክንያቱም አላህ የሚለው فلا رفث ولا جدال فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ክርክር እንኳን የለም፣ ገፋኸኝ ምናምን እንኳን አይባልም። ኦ ይቅርታ ተባብለህ ነው የምትሄደው። ኢንዶኔዥው ይገፋሃል፣ አፍሪካዊው ይገፋሃል። አላሁ አክበር ለአላህ لبيك اللهم لبيك እያለ ራሱን አያውቅም ሁሉም። በዛ መሃል ትገፋለህ፣ ወይ ድንጋይ ጠጠር ወረውራለሁ ብሎ ጉድጓዱን ስቶ ጭንቅላትን ቋ ያረጋሃል። እንደዚህ ብለህ ብቻ መውጣት ነው። መቀያየም፣ መሰዳደብ፣ መጣላት የሚባል ነገር የለም። ሱብሃንአላህ ይህን ነው የምንማረው። ግን ሐጂ ተብለው ስንቶች ናቸው አሁን የሚጠቃቁት እርስ በርስ? ሐጅ ለመሄድ ብለው የሚጣሉት ስንት ናቸው? ገና ለሐጅ ለመሄድ ማለት ነው በገንዘብ የሚጣሉት ስንት ናቸው? በሐጅ ኮሚቴ፣ በሐጅ መጅሊስ ምናምን፣ የሐጅ ምናምን ገንዘቡ ተበላ፣ ገንዘብ እንዲሆነ ምናምን ለሐጅ እየሄደ ለሐጅ ለመታረቂያው መንገድ እየሄደ እዚሁ እሱ አበላሽቶታል። እዚሁ እየተጣላ ነው ያለው። ስለዚህ ወንድሞቼ እህቶቼ፣ የሐጅ ትርጉም ካልገባን፣ የሐጅ ምንነቱ ካልገባን፣ በጣም ሐጅ የሚባለው أركان الإسلام ውስጥ ካለው እኛን አንድ ከሚያደርገን ከሙስሊም ለሙስሊም አማራና ኦሮሞ ሳይሆን ሙስሊም ለሙስሊም ኢንዶኔዥና ሀበሺ ወይም ሀበሻውንና ከኢንዶኔዥያው፣ ቢላል ኢብኑ ረባህን ከዘይድ ኢብኑ አልሓሪሳ ወይም ከዘይድ አልቁረሺ፣ በጣም ከቁረይሽ በጣም በአረቡ ዓለም በጣም ከተከበረ ጎሳ ከሚባለው ጋር ከሀበሺ ቢላል ከሀበሻ በመርከብ ሄደው ወይ በሆነ ቦታ ሰርቀው አምጥተው ባሪያ አድርገውት እነሱ ጋር ፍየል ጠባቂ ግመል ጠባቂ አድርገው ያስቀመጡት ሰው ጋር አንድ ያደረገን እስልምና ማለት ነው። አሁን ግን አላህ ያንን አንድ ያደርጋል። እኛ መተን ደግሞ በሌላ ስሞች እንለያያለን። መከፋፈል፣ መለያየት፣ label ማድረግ፣ አንዱን ባሪያ አንዱን እንትን ማድረግ ብቻ እኮ አይደለም። በአስተሳሰብ፣ በምን፣ በቋንቋ፣ በዘር እየለያየን ሰዎችን ምንበጣጠስና አንዱን ከፍ አንዱን ዝቅ የምናደርገው ከልጅነታችን ጀምሮ የተማርነው ማለት በጣም አስነዋሪ አሰቃቂ የሰው ዘርን አንድ አድርጎ አላህ Subhanahu Wa Ta'ala በቁርአኑ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ የሰውን ልጅ ወይ ሴት ወይ ወንድ አድርገን ፈጥረናል። ግን ሴትም ወንድ ማድረጋችን ወንዱ ወይ ሴቱ ላይ የበላይ እንዲሆን አይደለም። ምክንያቱም ሚን ነፍሲን ዋሂዳ፣ ሁሉም ከአንድ ነፍስ ነው የተፈጠረው። ወንዱ ከ diamond ሴቷ ከሆነ ነገር ቢፈጠሩ ኖሮ አንዱ አንዱ በኮራ ነበር። ግን አሁን ስትመጣ ልጅ ወለድሽ፣ አዎ ምን ወለድሽ? ወንድ ነዋ አንበሳ ነዋ ትላለች፣ ሴቷ ሳይቀር ማለት ነው። ሱብሃንአላህ። ሴት ብትወልድ ምን ልትል ነው አላውቅም፣ አይጥ ወይ ጦጣ አላውቅም። እና እንዲህ አይነት ገና ከወዲሁ አስተሳሰቡ በሴት ላይ ራሱ መጥፎ ሐሳብ የያዘ፣ ቀጥሎ ሲመጣ ወጀዐልናኩም ሹዑበን በዘር ላይ እንደዛው የገሌ ዘር የገሌ ዘርን አታገቢም፣ የገሌ ዘር እገሌን አታገቢም፣ እገሌ ጭሰኛ፣ እገሌ ቡዳ፣ እገሌ ቀጥቃጭ፣ እገሌ ምናምን፣ በእንትን ስንመጣ በዘር ስንመጣ እገሌ የገሌ ዘር ተብሎ በእንዲህ አይነት መልኩ የተተበተበና ከእስልምናው የራቀ የሆነ አስተሳሰብ ከልጅነታችን እየተጋተን እናድግና ከዛ በኋላ ሐቅ ብሎ የሆነ መብት ብሎ ሲነሳም ይሄ ጀመረው ብለን እንድንከፋ ያደርገናል። ምንድነው ግን የሚጠይቀው ብለን እንኳን ለመጠየቅ ምንም አይምሮ የለንም። ስለዚህ በዚህም በኩል ያለው ኃይለኛ ይሆናል፣ በዛም በኩል ያለው ኃይለኛ ይሆናል። መካከል ላይ ምንም ሐቆች የሚባሉ ነገሮች ይጠፋሉ። ስለዚህ አላህ Subhanahu Wa Ta'ala ካስተማረንና ካሳወቀን ጉዳይ ትልቁና ዋናው በሐጅ ጉዳይ ላይ በምንመጣበት ወቅት አላህ ሁላችንንም እኩል እንዳደረገን በላ ኢላሃ ኢላላህ ስር በአረፋ ሜዳ ላይ በምንሰባሰበው መልኩ አላህ ዘንድ ሁላችንም እኩል ነን። አላህ ፊት የውም አልቂያማ አንዱን አምጥቶ ፊት ለፊት ሲጠራ ሲያናግረው በአማራ ነህ ኦሮሞ ነህ በጉልበት በምንድነው ሰው በ group አያናግርም አላህ። ወኩሉሁም ይላል ሱረቱ መርየም ላይ ወኩሉሁም አቲህ የውም አልቂያመቲ ፈርዳ፣ ሁሉም ሰው ብቻውን ነው ይመጣው ነው የሚለው። ብቻውን የታለ ዘርህ፣ የታለ እንትን group ጀማዓ፣ የታሉ ሰለፊዮች ተብሎ አይጠራም። የታሉ ኢኽዋኒዎች፣ የታሉ እነዚህ ምን ኦሮሞዎች፣ የታሉ አማራዎች ተብሎ አይጠራም። የሚጠራው ብቻህን ነው። ስለዚህ ብቻህን አላህ ዘንድ ስትቀርብ ምን እንደምትል ብቻ፣ የሰው ዘር በድለህ ከሆነ፣ የሰው ጎረቤት አጥቅተህ ከሆነ፣ እንደገና ሰው ሲጠቃ ዝም ብለህ ከሆነ፣ ሰው ተጠቃው ብሎ ሲያለቅስ አንተም ምን ሆንክ ብለህ እንደማለት ፋንታ አብረህ ያጠቃኸው ከሆነ፣ ይሄ ሁሉ በአጠቃላይ እነዚህ ነገሮች በሙሉ የምንተሳሰብበት ቀን ይመጣል ብለን በአላህ ዘንድ በጣም አንድ ሆነን አረፋ ዘንድ አረፋ የሚባለው ይሄ ነው እንጂ አረፋ ሲባል አሪፍ ልብስ ለብሶ ቆሎ ከሽ ከሽ እያደረጉ ምናምን ይሄ አይደለም። ይሄ አረፋ ሲባል አረፋ የሚባል ሜዳ አለ። ሁሉም ዘር አንድ ላይ ተሰባስቦ ወደ አላህ እጁን የሚዘረጋበት፣ የሰው ልጅ አንድ መሆኑን የሚያሳይበት የሚለው ቃል ነው። ስለዚህ የአረፋን ቀን በዛ መልኩ ያሳልፋሉ እዛ ያሉት የሐጅ ሰዎች። ከሐጅ በኋላ ሌላው ደግሞ ምንም ቢሆን ሸይጣን እና ሸያጢን አልኢንስ ወሸያጢን አልጂን ሁለቱም የጂን፣ በነገራችን ላይ ሸይጣን ሲባል እኛ የምናውቀው የጂኑን ሸይጣን ብቻ ነው አይደል? ግን የሰውም ሸይጣን አለ። ምክንያቱም ለዛ ነው አላህ Subhanahu من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ይላል። ከሰውም እንደዚሁም ከጂንና ከሰው የሆኑ ወስዋሶች አሉ። በዚህ ምድር ላይ ያልሆነ ነገሮችን ለማስፈን የሚሞክሩ ከነሱ የአላህ ጠብቀን ማለት ነው من الجنة والناس ማለት። ስለዚህ ሁለቱም የሸይጣን የሚባለው ኃይል ደካማ መሆኑን እንድናቅ፣ እኛ ከተጋገዝን፣ እኛ ከበረታን፣ እኛ ከጠነከርን፣ ትክክለኛ ሰዎች ከሆንን ማንም ሰው በፌስቡክ ሆነ በኢንተርኔት ሆነ በቴሌቪዥን ኖረው ምን ኖረው ሊያጠቃን እንደማይችልና ደካማ እንደሆነ፣ ወኢነ ከይደ ሸይጣን ካነ ضعيفا ይላል በሌላው የቁርአን አያት ላይ። የሸይጣን ከይድ በጣም ደካማ ነው። ስለዚህ ትንሽ ጠጠር ትበቃዋለች ነው የሚለን አላህ። ትንሽ ጠጠር፣ በጣም ትንሽ ከሽምቡራ የምታክል ወይም ከሽምቡራ ያነሰች ጠጠር ይዘህ አዑዙ ቢላሂ ሚነ ሸይጣን ረጂም ወይም ቢስሚላህ አላሁ አክበር ቋ አርገው ነው በቃ። ይሄ ሐጀር የሚባለው መወርወር የሚባለው ነገር የሚያሳየን ይሄ ነው። ሸይጣን ኢንስም የሰው ሸይጣንም ሆነ የጂን ሸይጣን ይሄን ያህል ሆይ ሆይ አይፈልጉም ነው። በቃ በቀላሉ ማሸነፍ እንችላለን። መቼ? አሁን ያልነውን ህጎች ስናከብር፣ ከላይ ጀምሮ በላ ኢላሃ ኢለላህ ሙሐመዱን ረሱሉላህ፣ በሰላት ስንታጠር፣ ዘካ ላይ ጎበዝ ስንሆን፣ ገንዘብ እየሰሰትክ ለራስ ብቻ ፎቆች እየሰራ ሙስሊሞቹ እየደህዩ እየኖሩ አጠገብህ አጎትህ ምንህ በድህነት እየማቀቀ አንተ 7 3 መኪና እየቀያየርክ ይሄ አይሆንም። እንደነዚህ አይነት ነገሮችን በሙሉ አስተካክለ ስትመጣ፣ ከዛ ጾም ላይ ሲርብህ ስታቀው የተራበ ሰው እንዳለ፣ ስለዚህ aid ላይ ስትሰራ በደንብ ማገዝ ስትጀምር ዓለምን በሙሉ፣ ከዛ በኋላ ሐጅ ይመጣል። በሐጅ መንፈስ አንድ እንደሆነ የሰው ልጅ በሙሉ ስታምን፣ የኢብራሂም ዘር ወይም የኢብራሂምን አመለካከት ሌላው ቀርቶ ክርስቲያኑ ሳይቀር ለነሱ ጥሩ ነገር መመኘት እስከምትጀምር ድረስ እንኳን ለሙስሊሙ ማለት ነው። ከዛ በኋላ በሐጅ ላይ ያለህን አቋም በትክክል ስታውቀው የዛኔ ሸይጣን የሚባለው ነገር አንተ ዘንድ በጣም ቀላል ነው። ከትንሽ ጠጠር አያልፍም። ትንሽ ተግባር ብቻ ነው የምትሰራው። አዑዙ ቢላሂ ሚነ ሸይጣን ረጂም ካልከው ይሄዳል። ወይም ደግሞ ባልነው አይነት መልኩ በዚህ በላኢላሃ ኢለላህ፣ በሰላት፣ በዘካው፣ በጾሙ ላይ ጥሩ የሆነ አቋም ሲኖርህ ራሱ አላህ Subhanahu Wa Ta'ala ኃይል ይሰጥሃል። ሸይጣኑን አፈር የምታበላበት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala መሃሪ መሆኑን በዛው ልክ እንደው ያ ሸይጣኑ አንዳንዴ አልፎ እንኳን ትንሽ ጥፋት ከሰራህ እንኳን አላህ Subhanahu Wa Ta'ala መሃሪ መሆኑን የሚያሳየው ኢዛ ሐጀ አልሐጁ፣ አንድ ሰው ሐጅ ካደረገ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ወረጀዐ ከየውሚ ወለደትሁ ኡሙሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ልክ እናቱ እንደወለደችው ህፃን ልጅ ሆኖ ይመለሳል። በቃ ሁሉንም ወንጀሉን እዛው አራግፎት ይመጣል። ስለዚህ አላህ ይወፍቀን ሐጅ ለማድረግ። በመጨረሻ ባለፈው እንደ ዒድ ላይ ከምንማራቸው ነገሮች ትንሽ እሷን ነካ አድርጌ ኢንሻአላህ ጨርሳለሁኝ። የዓረፋ ጉዳይ ላይ ወይም ዒድ አልአድሓ ከዓረፋ ቀን ቀጥሎ ማለት ዓረፋ ከሚቆምበት ቀን ቀጥሎ ያለው 10ኛው ቀን ሐጃጆች ከዓረፋ ሄደው ሚና ላይ ያርዳሉ፣ ጸጉራቸውን ይላጫሉ፣ ጠዋፈል ኢፋዳ የሚባል አለ ያደርጋሉ፣ ረሚ የሚባል አለ ድንጋይ ይቅርታ ድንጋይ መወርወር ያልኳችሁ አሁን እሱን ያደርጋሉ። እነዚህ ስርዓቶች በሙሉ ለኛ ደግሞ ውጪ ላለነው ሰዎች ከነሱ ጋራ በስሜት አንድ ነን ለማለት አንደኛ እናርዳለን። ግን ስናርድ አሁንም ብዙ ሰዎች የሚጠይቁኝ ጥያቄ አለ። በጉ ምን አይነት ይሁን ምናምን የሚለው ጥሩ ጥያቄ ነው። እሺ በጉ ሰላማዊ ይሁን፣ አንድ አመት ቢያንስ የሞላው ይሁን፣ ከዛ ጆሮ ጥርሱ ምናምን ያልተነካ በጣም ጥሩ የሆነ ይሁን፣ ለሶስት ይካፈል፣ አንዱን ለድሃ ስጥ፣ አንዱን ለቤተሰብ አንድ ላይ ብላ፣ አንዱን ለጎረቤትና ለመሳሰል፣ ይሄንን ነገሮች እንማራለን፣ ችግር የለውም። ግን ምንድነው ትምህርቱ? ከዛ አላህ Subhanahu Wa Ta'ala ነቢዩላህ ኢብራሂምን ልጅ የሚባል ሳይሰጣቸው እድሜያቸው በጣም አረጀ ከሚስታቸው ጋር። መላኢካ መጥቶ ኢስሐቅ የሚባል እስማኤል የሚባል ልጆች ወደፊት ትወልዳላችሁ ብሎ ሲያበስራቸው ፈضحከት ይላል። እንዴት ይሆናል? በዚህ እድሜ እንዴት ይሆናል? ስለዚህ አላህ ምን ይላል? አተዕጀቢነ ሚን አምሪላህ፣ በመላኢካዎቹ በኩል እንደው በአላህ ጉዳይ ትገረሚያለሽ? እንደው አላህ አያደርግም ይመስልሻል? አላህ ማድረግ ሁሉንም ይችላል። ስለዚህ አላህ Subhanahu Wa Ta'ala ልጅ ሰጣቸው። ግን የሚገርመው ልጅ ሰጥቷቸው ፈለማ በለገ መዐሁ ሰዕያ ከሱ ጋራ መጓዝ ሲጀምር ይላል። ከልጁ ጋር አብሮ መጓዝ ሲጀምር፣ ልጁ ከአባቱ ጋር ድክ ድክ ማለት ሲጀምር፣ ወይም ከሱ ጋር ስራ መስራት ሲጀምር፣ ልክ እንዳለው አላህ ወኢዝ የርፈዑ ኢብራሂም القواعد من البيت ወኢስማዒል፣ ኢብራሂም ላይ ሆነው ምሰሶ ላይ ቆመው እስማዒል ድንጋይ ማቀበልና ካዕባን መገንባት ምናምን ሲጀምሩ፣ እንደዛ አይነት እድሜ ላይ ሲደርስ አላህ ምን አለ ለኢብራሂም ዓለይሂ ሰላም? በህልሙ እሱን እንዲያርደው አሳየው ይላል። ስለዚህ ፈለማ በለገ መዐሁ ሰዕየ ቃለ ያ ቡነየ ኢኒ አራ ፊል መናሚ አኒ አዝበሑክ፣ ልጄ ሆይ እስማዒል አላህ እኔ አንተን ሳርድ አሳየኝ እና ምን ትላለህ አለው ይላል።
ልጅዬ ብሎ ነው የጠየቀው። እና ልጅ ደግሞ በአላህ ጥላ ስር፣ በነቢዩላህ ኢብራሂም ዓለይሂ ሰላም ጥላ ስር በመስጂድ ዙሪያ ያደገ ስለሆነ ምን አለ? قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባቴ ሆይ፣ አባትዬ ሆይ ይላል። ያ አበቲ ማለት ያ አበቲ افعل ما تؤمر፣ አላህ ያዘዘህን አድርግ፣ እኔን ደግሞ ታጋሽ ሆኜ ታገኘኛለህ። ስለዚህ የታዘዝከውን አድርግ ብለው ነቢዩላህ እስማዒል ልጅ ሁነው ለአባታቸው በዚህ አይነት መልኩ። ስለዚህ አላህ ምን ይለዋል ይህንን አጋጣሚ? ፈለማ አስለማ ወተለሁ ሊልጀቢን፣ ሁለቱም ለአላህ ስብሓነሁ ወተዓላ አድረው አንገቱን ደፍቶ ሊያርደው በሞከረ ጊዜ አላህ ስብሓነሁ ወተዓላ ወፈደይናሁ ቢذብሕን ዐዚም ይላል። አላህ አን ሰደቅተ ሩእያ ያ ኢብራሂም፣ ኢብራሂም ሆይ የአላህን ስብሓነሁ ወተዓላ ፈተና፣ ላንተ የተጣለብህን ፈተና አልፈሃል። ኢነሁ ለበላኡ ሙቢን ይላል። በጣም ከባድ የሆነ ግልጽ የሆነ ፈተና ነበር ለኢብራሂም የተሰጠው። ያንን ፈተና አልፎ አላህ ስብሓነሁ ወተዓላ ፈፈደይናሁ ቢذብሕን ዐዚም፣ በጣም ልዩ በሆነ በግ ቀየርንለት ይላል። ስለዚህ ይህንን ትውስታ አስበን ልጆቻችንን ያሳደግነው እንዴት ነው? በ7 ዓመታቸው እንዲሰግዱ አድርገን ነው? ከ7 ዓመት በፊት ሰላት እንዲለማመዱ አድርገን ነው? ወይስ ሌላ ነገር ነው የምናስተምራቸው? በቀደም አንድ በጣም ህፃን ልጅ down down እንደዚህ እያለ የሚሳደብ አድርገን ነው ያሳደግናቸው ልጆቻችንን? አላሁ አክበር እያልን ማሳደግ እንችላለን። ቁርአን እንዲቀሩ ማድረግ እንችላለን። አንዳንድ አካባቢ ላይ ድሮ የቁርአን ትምህርት ቤቶች ጉዳይ ጋር በመያያዝ አንዳንድ ቦታ ላይ እሄድ ነበርና የ5 ዓመት ልጅ ቁርአን ሐፍዟል ሲሉኝ ማመን አቃተኝ። በፍጹም ሊሆን አይችልም አልኳቸው እና እስኪ አምጡት። ልጁ መጣ፣ ፈተንኩት። ወላሂ ቁርአኑን ሐፍዞታል በ5 ዓመቱ። በጣም የሚገርም ነው። ምናልባት አረብ ነው ምናምን እንዳትሉኝ፣ አይደለም። የ5 ዓመት ልጅ የባንግላዴሽ ነው። ከባንግላዴሽ የሆነ በአረብኛ የቋንቋ ምላሳቸው እንኳን ከኛ አይሻሉም። ምክንያቱም ራሱ ቋንቋቸው አያግዝም ለአረብኛ። የኛ ግን በጣም ቆንጆ ነው፣ ለአረብኛ ያግዛል። ልጆች አልሐምዱሊላህ ከኛም ልጆች ያሐፈዙ አሉ በ10 በ10 ምናምን ዓመታቸው። ግን በጣም የሚገርመው በ5 ዓመትም ያሐፈዘ አለ። ስለዚህ ልጆቻችንን ቁርአን ነው የምናስተምራቸው? ጥሩ ነገር ነው ጭንቅላታቸው ላይ የምንተክለው ወይስ ሌላ ነገር? ይህንን ራሳችንን እንጠይቅ። ስለዚህ አላህ Subhanahu Wa Ta'ala ቀድ ሰደቅተ ሩእያ ብሎ ለእስማኤል ያለውንና ይህን ታሪክ ቁርአን ውስጥ አላህ ኢብራሂምን ዓለይሂ ሰላም 63 ቦታ ስሙን ጠቅሶ እንደዚህ ትምህርት ሲሰጠን አላህ የሚፈልገው አላህ ምንድነው? የቤተሰባዊ ሁኔታ እዛ ደረጃ መድረስ አለበት ነው። ለአላህ ስትል ሱብሂ መቀስቀስ የሚያቅተው ልጅ ሳይሆን የሚከብድህ የሆነ ልጅ ሳይሆን ልትወልድ የሚፈለገው ለአላህ ሲሆን የፈለገ ነገር መስዋዕት የምታደርግ ነው። ስለዚህ ለአላህን እውነተኛ ከወደድክ ልጅህ መስገድ አለበት። ሱብሂ ሰላት ይነሳ፣ አይ አዝንለታለሁ ወደዋለሁ እንዳትል ነው እዚህ ጋር ትምህርቱ ማለት ነው። ከሰላት ጀመር ሌላም ሌላም ነገሮች። እሱ ደግሞ አባቱን ከማክበር የተነሳ አላህ አዞኛል ልረድህ እንኳን ሲለው እሺ የሚል ልጅ እንዴት ነው የምንወልደው ነው። ሱብሃንአላህ። አላህ እንደዚህ አይነት ልጆችን አላህ ይወፍቀን። ቤተሰብ አባትም በአላህ ህግ የሚተዳደርና የአላህን ህግ በልጁ ላይ እስከ ማረድ እንኳን ቢታዘዝ የሚያከብር የሆነ አባት እናት ደግሞ ሀጀር ናት። እዛ ለአላህ ቤት ብዬ አላህ ቤት ብዬ ማይሆን ቦታ ላይ ከምታድጉ ብዬ አላህ አዞኝ ነው እዚህ ያመጣኝ። አላህ ነው ያዘዘ፣ አዎ በቃ እንጂ አይ እዚህ አካባቢ ውሃ የለም ስለዚህ beach ምናምን አካባቢ ነው መኖር ያለብን የምትል ሚስት፣ በአሁን ጊዜ መስጊድ እኮ የለም ቢባልም ግድ የለም የምትል ሚስት ገብቷቸዋል። ወይ አባቱን የፈለገ ሪባም በልቶ አራጣም ምንም ገብቶ የፈለገ ጥሩ ኑሮ ይስጠን እንጂ እኛ ከአላህ ጋር ብንጋጭ ምን ችግር አለው የምትል ሚስት፣ በእኛ ከረሃብ እንታገሳለን ከጀሃነም ግን አንታገስም፣ ስለዚህ ሐላል እንጂ ሌላ ነገር ሰርተህ እንዳትመጣ የምትል ሚስት፣ ሁለቱን ልዩነት አስቡት። ስለዚህ ሚስት ሀጀር ናት። በዛ ምንድነው የሚባለው ውሃ ፍለጋ ሰፋ መርዋ የሮጠችው ማለት ነው። ስለዚህ ሐጅ ስራ ላይ ሰፋ መርዋ ስሮጥ እኔ ሀጀር ናት የምትመጣብኝ፣ ሰው አታ ስትንከራተት ውሃ አታ ሲርባት፣ ግን ለማን ተብሎ ሲባል የአላህ ቤት አጠገብ ለመኖር ሲባል እና ካዕባ ላይ ሆና ከአላህ ጋር ልጇን እስማኤልን ጥሩ የሆነ environment ላይ ለማሳደግ ሲባል ስለዚህ አንድ እናት እና አባት ስዊዘርላንድ እየኖሩ ልጆቻቸው በጣም ተበላሽተው የማይሆን ነገር ቢሆኑም ግድ የለም እዚህ ቢያድጉ ይሻለኛል፣ ወልቂጤ ሄደው ቁርአን ተሕፊዝ አካባቢ ቦታ ከሚያድጉ ብለው የሚወስኑ ከሆነ በጣም አደጋ ነው። ስለዚህ እዛ ያላችሁበት ቦታ ያለንበት ቦታ የትም እንሁን ይህንን እስልምናን የምናስተምርበት ሁኔታ ከሌለ መነሳት አለብን፣ መሄድ አለብን። ወልቂጤ ብንኖር ይሻላል፣ ወይም አዲስ አበባ ብንኖር እና የሆነ ቁርአን ቤት ያለበት አካባቢ ላይ ብንኖር ይሻላል። ይህንንም ነው እስልምናው የሚያዘን። ከአንድ ቦታ ወደ አንድ ቦታ መሰደድ ግዴታ የሚያደርገው በእስልምና በዚህ ነው። ሂጅራ የሚባለው ግዴታ ነው በእስልምና። አለበለዛ እንዴት እዚህ አካባቢ ትሞታላችሁ እናንተ ብሎ ሊሞት ሲል ሰውየውን ይከሱታል ይላል። የማይሆን የማይረባ ኮተት ሆኖ ሲሞት አላህ ምንድነው ከሞቱ በፊት መላኢካ ይልክበታልና ፊመ ኩንቱም፣ ምን ሆነ ነው እንደዚህ አይነት አሟሟት የሞትከው? መጠጥ ቤት የሚሞት አለ፣ የማይሆን ነገር ውስጥ የሚሞት አለ፣ ይጠይቀዋል ይላል መላኢካው። ከዛ አይ አልቻልኩም፣ ያለሁበት ሀገር ምን ላርግ ምናምን የሚል መልስ ሲሰጥ ምን ይለዋል? አለም ተኩን አርዱላሂ ዋሲዓተን ፈቱሃጅሩ ፊሃ፣ የአላህ መሬት ሰፊ አልነበረች ለምን አልሄድክም አልተንቀሳቀስክም? ስለዚህ ይሄን የመጨረሻ የቤት ስራ ነው አሁንም እየሰጠኋችሁ ያለሁት ሁላችንንም ማለቴ ነው። ቤተሰቦቻችንን ማሳደግ ያለብን የት እንደሆነ መምረጥ አለብን። ትክክለኛ አስተዳደግ ማሳደግ ካልቻልንና environment ኡ ተጭኖን የማይሆን ነገር የምንሰራ ከሆነ አሁንም ስለ አረፋ ስለ ኡድሂያ ምናምን ማውራት ውሸት ነው የሚሆነው። ትክክለኛ ኡድሂያ ምናምን ስናወራ ልጄ ልረደው በአላህ መንገድ ብዬ ብለው እሺ የሚል ነው ወይ? አባትም እንደዛው ለአላህ ስትል ልጄን እረደው ብትባል እሺ የምትል ነህ ወይ? ስለዚህ እስከዛ ደረጃ የአላህን ትእዛዝ እከተላለሁ ካልን ደግሞ ልጁ መስጊድ የሚሄድ ነው ወይ? ቁርአን የሚቀራበት ነው ወይ? የመሳሰሉት ነገሮች ሁሉ የሚጠየቅበት ነው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ስለ ኡድሂያ ምናምን ስለ ስጋው ሳይሆን እንድናስብ ለዚህ ነው አላህ ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ይላል ሱረቱል ሐጅ ላይ። አላህ እኮ የእናንተ ስጋ ደም ምናምን ፈልጎ አይደለም እረዱ ምናምን ይላችሁ ይላል አላህ Subhanahu Wa Ta'ala። ግን ከእናንተ consciousness ይፈልጋል፣ ጥንቃቄን በአላህ መንገድ ላይ ጠንቃቃ የሆነ አካሄድ እንድትሄዱ ለማስተማሪያ ነው የሚለን ይሄንን እንጂ ስጋውን አላህ ምንም አይፈልግም፣ ደሙንም ምንም አይፈልግም ይላል አላህ። ስለዚህ ወንድሞቼ እህቶቼ ከትምህርቶች ሐጅም ስንል ዘካም ሰላትም ጾምም ምንም ስንል ምንድነው የሚፈለገው በዚህ ስራዎች ውስጥ አላህ ምንድነው እኛን እንድንይዝ የሚፈልገው ብለን ማወራ የሚባል ነገር አለ። ከበስተጀርባው ምንድነው ያለው ብለን ጠንከር ያለ እይታ እንድናይ ነው እስልምናን የሚፈልገው። አላህ ያንን አይነት deep የሆነ ጠለቅ ያለ አስተያየትን የምናይ ሰዎች አላህ ያድርገን። አላህ በህይወታችን ላይ እስልምናውን በትክክል የምንተገብር በትክክል የምናስብ ሰዎች አላህ ያድርገን። ወሰሊ ላሁመ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ጥያቄ ካላችሁ ጥያቄያችሁን እንቀበላለን ኢንሻአላህ።